ከሞት ወዲያስ? ብዙዎቻችን ስለ ሞት ማሰብ አንፈልግም። ነገር ግን ለሁላችንም የማይቀር መሆኑን ሁላችንም እናውቃለን። የእግዚአብሔር ቃል ሁላችንም ሟቾች እንደሆንን ብቻ ሳይሆን ከሞትንም በኋላ በእግዚአብሔር ፍርድ ዙፋን ፊት እንደምንቆምና ወደ ዘላለም ጥፋት ወይም ወደ ዘላለም ሕይወት እንደምንሄድ ይናገራል። ማቴዎስ ወንጌል ምዕራፍ 25 ቁጥር 46። ሰው አንድ ጊዜ ለመሞት ተወስኖበታል፣ ከሞተም በኋላ ለፍርድ ይቀርባል ይላል የእግዚአብሔር ቃል በዕብራውያን መጽሐፍ ምዕራፍ 9 ቁጥር 27። እያንዳንዳችን ራሳችንን መጠየቅ ያለብን ጥያቄ ቢኖር በዚህ ደቂቃ ብሞት በእግዚአብሔር ፍርድ ዙፋን ፊት ለመቆም ተዘጋጅቻለሁ ወይ? የምሄደው ወደ ዘላለም ጥፋት ነው ወይስ ወደ ዘላለም ሕይወት? ይህን ጥያቄ ያለ ጥርጥር መመለስ የማንችል ከሆነ ነገሩን ደግመን ብናስብበት መልካም ነው። የአንዳንዶቻችን መልስ ይህን የሚወስነው እግዚአብሔር እንጂ እኔ አይደለሁም የሚል ይሆናል። ነገር ግን እንደ እግዚአብሔር ቃል ከሆነ ያዘጋጀልንን የደህንነት መንገድ ለመቀበል ወይም ላለመቀበል የምንወስነው እኛ ነን እንጂ እግዚአብሔር አይወስንልንም። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 እንዲሁም ዮሐንስ ወንጌል ምዕራፍ 3 ቁጥር 16። የሌሎቻችን መልስ ደግሞ እኔ ሰውን አልበድልም፣ ክፉ ነገር አላደርግም፣ በተሻለ መጠን መልካም ለማድረግ ሞክራለሁ፣ ስለዚህ ወደ ዘላለም ጥፋት የሚሄድበት ምክንያት አይታየኝም የሚል ይሆናል። የእግዚአብሔር ቃል ስለዚህ የሚሰጠን ምላሽ ጽድቃችን፣ መልካም ስራችን ሁሉ እንደ መርገም ጨርቅ ነው የሚል ነው። ይህም ማለት የምንሰራው መልካም ስራ ወደ እግዚአብሔር መንግሥት የሚያስገባን ዋስትና አይደለም ማለት ነው። በተጨማሪም መጽሐፍ ቅዱስ ልቤን አጠራው ከኃጢአትም ነጻው የሚል ማን ነው በማለት ኃጢአተኛ መሆናችንን ሕሊናችን እንዲረዳው ጥያቄ ያቀርብልናል። ኢሳይያስ መጽሐፍ ምዕራፍ 64 ቁጥር 6 እንዲሁም ምሳሌ 20 ቁጥር 9። ታዲያ ኃጢአተኛ መሆናችንን የእግዚአብሔር ቃልም ሆነ ሕሊናችን የሚመሰክርልን ከሆነ ከኃጢአታችን የምንነጻበትና የዘላለም ሕይወት የምናገኝበት እግዚአብሔር ያዘጋጀልን የደህንነት መንገድ ምንድን ነው? የእግዚአብሔር ቃል ስለ ደህንነት የሚናገራቸው መሰረታዊ መልእክቶች እነዚህ ናቸው። አንደኛ፣ እግዚአብሔር ለእያንዳንዳችን መልካም እቅድና ዓላማ አለው። የፈጠረን እርሱ ስለሆነ እኛ ለራሳችን ካለን የሕይወት ዓላማ የተሻለ ዓላማ አዘጋጅቶልናል። ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ይላል ኤርምያስ 29 ቁጥር 11። ሁለተኛ፣ እግዚአብሔር ለእኛ ያለው መልካም ዓላማ እንዲፈጸም ከፈለግን መጀመሪያ ኃጢአተኛ መሆናችንን አምነን ወደ እርሱ በንስሐ መቅረብ አለብን። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። ሮሜ 3:23። እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል። የሐዋርያት መጽሐፍ ምዕራፍ 17 ቁጥር 30። ሶስተኛ፣ የኃጢአት ዋጋ የዘላለም ሞት ስለሆነና እግዚአብሔር በኃጢአታችን እንድንጠፋ ስለማይፈቅድ የራሱን የደህንነት መንገድ አዘጋጀልን። ይህም የደህንነት መንገድ ክርስቶስ ኃጢአት የሌለበትን ንጹሕ ደሙን ስለኛ በመስቀል ላይ ማፍሰሱና የእኛንም ፍርድ መቀበሉ ነው። ሮሜ 5:8። ገና ኃጢአተኞች ሳለን ክርስቶስ ስለ ኃጢአታችን ሞተ ይላል። አራተኛ፣ የክርስቶስ ሞት ለግል ደህንነታችን የሚሆነው ስለ እኔ ኃጢአት ነው የሞተው ብለን ለኃጢአታችን ይቅርታ ስንጠይቅና ክርስቶስን ወደ ሕይወቴ ግባ ብለን ስንቀበለው ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12፣ የሐዋርያት መጽሐፍ 3:19 እንዲሁም ራእይ 3:20። የንስሐ ጸሎት። ጌታ ሆይ ኃጢአተኛ እንደሆንኩኝ አውቃለሁ። በራሴ ጽድቅ ወደ መንግሥተ ሰማይ መግባት እንደማልችል ከቃልህ ተረድቻለሁ። ስለዚህ በዚህች ጊዜ ኃጢአቴን ሁሉ ይቅር እንድትለኝ ንስሐ እገባለሁ። ሕይወቴን ለአንተ አሳልፌ እሰጣለሁ። ኢየሱስ ሆይ ና ወደ ሕይወቴ ግባ። መኖር እንደሚገባኝ ለአንተ ክብር እኖር ዘንድ እርዳኝ። አሜን። የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ። ማቴዎስ ወንጌል ምዕራፍ 3 ቁጥር 2። ይህንን ጸሎት ከልቦ ከጸለዩ ተጨማሪ መንፈሳዊ ጽሑፎችን እንድንልክልዎት በአድራሻችን ቢጽፉልን ደስ ይለናል።